Narcissism ከመቼውም ጊዜ በላይ አሁን ባለንበት ዘመን ላይ እጅግ ጎልቶ የወጣ ትልቅ የባህሪ ችግር ሆኗል። ሁሉም ሰው በተለይም ደግሞ ወጣቱ narcissism ከሚባለው የባህሪ ችግር ጋር እንዴት መኖር እንደሚቻል ወይም ደግሞ አስቀድሞ ቶሎ አውቆ እንዴት ከዚህ መሸሽ እንደሚቻል ብዙ ጥያቄ እየጠየቀ ነው። በጣም በአሳዛኝ ሁኔታ ብዙ ሰዎች በዚህ የ narcissism ባህሪ ተጠቂ በመሆናቸው ምክንያት ራሳቸውንም ሌሎችንም እየጎዱ ይገኛሉ። ብዙ ሰዎች ደግሞ እንደዚህ አይነት ችግር ባለባቸው አለቆች፣ የትዳር አጋሮች፣ የቤተሰብ አባላት፣ ጓደኛ፣ ወዳጅ ዘመድ ተጠቂ ሆነዋል። በተለይም ደግሞ ማህበረሰባችን ስለ narcissism በቂ እውቀት ስለሌለው ሕይወት ህመም ሆኖበታል። ስለ narcissism ለማወቅ ካስፈለገን የመጀመሪያው ነገር narcissism ማለት ምን ማለት ነው፣ ታሪካዊ ዳራውስ ከየት መጣ፣ እንዴት ጀመረ የሚለውን ነገር ማወቅ የግድ ይለናል። በግሪክ አፈ ታሪክ ውስጥ አንድ ናርሲሰስ የሚባል በጣም ቆንጆ ወጣት ነበረ ይባላል። ይህ ናርሲሰስ የተባለ ቆንጆ ወጣት አንዲት ውብ የተፈጥሮ መናፍስት ከምትባል ኤኮ ከምትባል ሴት የፍቅር ጥያቄ ቀርቦለት አልቀበል በማለቱ ምክንያት እንደ ቅጣት ራሱን በገንዳ ውስጥ በተሞላ ውሃ ውስጥ ራሱን እንዲመለከት ተደረገ የሚል አፈ ታሪክ ነው። ይቺ ኤኮ የምትባለዋ ሴት ደግሞ፣ ውብ የተፈጥሮ መናፍስት የምትባለዋ ሴት ደግሞ አንድ ዙስ ከሚባል የመናፍስት ሁሉ ንጉስ ይባል ከነበረ አንድ መንፈስ ውበትን አድናቂ ስለነበረ፣ እቺ ደግሞ ኤኮ የምትባለው በተራራዎች አካባቢ ላይ የነበረውን ውበት የምትቆጣጠር መናፍስት ስለነበረች እሷን ለመጎብኘት ይሄዳል ይላል ታሪኩ። የዚህን ጊዜ ሄራ የምትባል የዙስ ሚስት የዙስን አካሄድ ስላልወደደችው ተጠራጥራው አብራው እንደሄደች እና በምትከታተለው ጊዜ ኤኮ እንደደረሰች፣ ስለዚህ ደግሞ ለማዘናጋት ብላ ሄራን ለማዘናጋት ስለሞከረች ሄራ ተቆጥታ እንደረገመቻትና ከዛ በኋላ ኤኮ የመጨረሻውን ቃል ከመናገር ውጪ ሌላ ምንም መናገር ሳትችል እንደቀረች የሚናገር አፈ ታሪክ ነው። እንግዲህ ኤኮ ናርሲሰስን መጀመሪያ ስታገኘው ስሟን ጠርታ እኔ እከሌ እባላለሁ ብላ ለማስተዋወቅ ራሷን ስላልቻለች ናርሲሰስ ራሱን በገንዳ ውስጥ እየተመለከተ ለእሷ ምንም ትኩረት ሳይሰጥ በጣም ለረጅም ጊዜ መልኩን ሲመለከት ቆይቶ ከዛ በኋላ መጨረሻ ላይ ናርሲስ ወደሚባል ወደ አበባነት ተቀየረ የሚል የግሪክ አፈ ታሪክ ነው። ይሁንና narcissism የሚለው ቃል በሮማውያን ጊዜ ከነበረ ስልጣኔ በቲያትር፣ በድራማ፣ ከዛም እየቀጠለ እንደነ ሼክስፒር የመሳሰሉት ሰዎች ከማስተዋወቅ ውጪ በማህበረሰብ ውስጥ በብዙ አይነት መልኩ እንዳሁኑ ጊዜ በልጽጎ ለትምህርት የቀረበ አይነት ቃል አልነበረም። በ19ኛው ክፍለ ዘመን ላይ ለመጀመሪያ ጊዜ narcissism የሚለው ቃል ራስን መውደድ ወይም ደግሞ በራስ ፍቅር መጠመድ የሚለው ስያሜ ተሰጥቶት ወደ public use ላይ እንደመጣ አንዳንድ ሀሳቦች ያስተምራሉ። ነገር ግን በ1927 ዓመተ ምህረት ላይ አንድ ሄቭሎክ ኤሊስ የተባለ ሰው narcissism የሚለውን ቃል ለመጀመሪያ ጊዜ coin አስደርጎት ወይም ህጋዊ አስደርጎት በስራ ላይ እንዲውል አድርጎታል። ከዚህ በኋላ ነው እንግዲህ narcissism የሚለው ቃል በሰፊው መብራራት፣ በሱ ዙሪያ ብዙ ጥናት መደረግና ብዙ ሳይኮሎጂስቶች እነ ታዋቂው psychologist እነ ሲግመንድ ፍሮይድን የመሰሉ ሰዎች እንዲናገሩበት፣ ጥናት እንዲያደርጉበት የሆነው ማለት ነው። Narcissism ብዙ መልክ አለው። የራስን ሐሳብ ብቻ የማጉላት፣ እኔ ብቻ ልቄ ልውጣ ማለት፣ ራስን ከሌሎች ጋር እያስተያዩ ራስን በጣም አግዝፈው ማየት የመሳሰሉት ዋነኞቹ ሲሆኑ፣ ከዛ በተጨማሪም ግን ዛሬ በዘመናችን በጣም ብዙ ስለ narcissism የሚገልጹ ብዙ ሐሳቦች ብቅ ማለት ጀምረዋል። ከነሱም ውስጥ በጥቂቱ ለመመልከት ያክል ተግባቢ እየመሰሉ ሰውን የሚጎዱ፣ ለመጥላት ምክንያት የሚፈልጉ ወይም ደግሞ ያለ ምክንያት የሚጠሉ፣ ጸረ ማህበራዊ ወይም ደግሞ በማህበራዊ ህይወት ዙሪያ የሚደረጉ ማንኛውም አይነት ስኬት የማያስደስታቸው፣ አደገኝነት የሞላባቸው። አደገኝነት የሚለው በድብድብ ብቻ ላይሆን ይችላል።
በጣም መርዛማ የሆኑ ሀሳቦችንም በመርጨትም ሊሆን ይችላል። ግን አደገኝነትን የሚያንጸባርቁ ሰዎች፣ እዩኝ እዩኝ ባዮችና ደግሞ ምስኪን እየመሰሉ በምስኪንነታቸው ሰውን አጥምደው የሚጎዱ በጥቂቱ የሚጠቀሱ ናቸው። በአጭር አማርኛ narcissist መሆን ማለት ከባድ በሆነ ራስ ወዳድነት ተጠምዶ ሌሎችን እየጎዱ መኖር ማለት ነው። ይህ ደግሞ ሴት፣ ወንድ፣ ሕፃን፣ ትልቅ፣ ወጣት፣ አዋቂ፣ ነጭ፣ ጥቁር ሳይል፣ ወግ እና ባህል ሳይገድበው፣ ሃይማኖታዊና ፖለቲካዊ ይዘት ሳይይዘው በሁሉ አቅጣጫ ሊገለጥ የሚችል የ personality ችግር ነው። ማንም ሰው ሲፈጠር ራስ ወዳድ ሆኖ አይፈጠርም። ራስ ወዳድነትን ሰው የሚማረው ከሚኖርበት ማህበረሰብ ነው። ሐሳባችሁ እንደ ከንቱ እየተቆጠረ፣ ድምፃችሁ አልደመጥ እያለ፣ ፍላጎታችሁ ቸል እየተባለ፣ ህልማችሁ እየተጨናገፈ፣ የራእያችሁ እሳት ላይ ውሃ እየተደፋባችሁ፣ እያላችሁ እንደሌላችሁ እየተቆጠረ narcissist የሆኑ ሰዎች treat ሲያደርጓችሁ ያለውን ህመም ክብደቱ ምን ያህል እንደሆነ እረዳችኋለሁ። የህመማችሁ ጥልቀት ይገባኛል። ፊታቸው ሆናችሁ እንደሌላችሁ ድምፃችሁን ጆሮአቸው ውስጥ silent እያደረጉት፣ ምስላችሁን ከአእምሯችሁ ውስጥ እየሰረዙት፣ narcissist በሆነ personality እየተጎዳችሁ የህይወት ትርጉም የጠፋባችሁ ብዙ ሰዎች ትኖራላችሁ ብዬ እገምታለሁ። ወገኖቼ፣ የምስራች አለኝ ዛሬ። እነሱ በሄዱበት መንገድ አትሄዱ። ነገር ግን ድምፃችሁ የሚሰማበት ቦታ፣ ሀሳባችሁ ሚዛን የሚያነሳበት ስፍራ፣ መገኘታችሁ፣ ህልውናችሁ ደስታ የሚያመጣበት አካባቢ ራሳችሁን ለማስቀመጥ ትንሽ ጥቂት ፈቀቅ ማለት ያስፈልጋል። ከዚህ በኋላ የ narcissism ን ትምህርት በሰፊው ስለማስተምር ማህበረሰባችንን ለመጥቀም ይህንን ቪዲዮ በሰፊው እንዲሰራጭ ሁላችሁም share አድርጉት። መልካም ቀን ይሆንላችሁ።